ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።
ሸኔና መንግስት ያፈናቀሏቸው እናቶች፣ የጸለዩላችሁ እናቶች እያለቀሱባችሁ ነው። ያሬድ ኃይለማርያም። ይህን መንፈስ የሚያደቅና እንቅልፍ የሚነሳ ፎቶ ትላንት ጠዋት ነው ያየሁት። ሙሉ ቀን አይምሮዬ ውስጥ ሲመላለስ ውሎ አደረ። እኚህ እናት ከ2 ዓመት በፊት ልጆቻቸው ታግተውባቸው እስካሁን የት እንደደረሱ ከማይታወቀው የደንቢዶሎ ተማሪዎች መካከል የአንዷ ተማሪ እናት ናቸው። ብዙ እናቶች ዛሬም በተመሳሳይ ሁኔታ ከሚኖሩበት ቀያቸው ኦነግ ሸኔ የተሰኘው ታጣቂ ቡድን አፈናቅሏቸው እና ገሚሱንም ልጆቻቸውን አግዶባቸው ደም እንባ እያለቀሱ ነው። የሸኔን ጭካኔ ሸሽተውና የሚታደገኝ መንግስት አለ ብለው ሰሞኑን በርካታ ተፈናቃዮች ወደ ሸገር ቢመጡም መንግስት ሊንከባከባቸው ሲገባ ወደ አርሲ እንዲመለሱ ተደረገ። እዛም የሚቀበላቸው አካል አጡ። መልሰው ወደ አዲስ አበባ መጡ። አዲስ አበባ ዳግም ፊት ነሳቻቸው። በፖሊስ ተገደው ወደ ደብረ ብርሃን ተሸኙ። ደብረ ብርሃን ደግሞ ከኦሮሚያ ክልል በተመሳሳይ ሁኔታ ተፈናቅለው በመጡ ብዙ ሺዎች አፍንጫዬ ድረስ ጢም ብያለውና ቦታ የለኝም ብላ መልሳ ወደ አዲስ አበባ ሸኘቻቸው። ከአዲስ አበባ አሁንም በፖሊስ ተገደው ወደ መጡበት ወደ አርሲ ተባረሩ። ለሶስተኛ ጊዜ ደግሞ አርሲ አንቀበላችሁም ተባሉ። ከእኚህ እናት ጋር በርካታ ቁጥር ያላቸው ህፃናት፣ ሴቶችና አባወራዎች አሉ። ኦነግ ሸኔና መንግስት አገር አልባ ያደረጓቸው እናት መሄጃ ሲያጡና ግራ ቢገባቸው አምርረው ወደ ፈጣሪያቸው ሲያነቡ የተነሱት ፎቶ ነው። ይህ ፎቶ ኢትዮጵያ ዛሬ ያለችበትን ሁኔታ ከበቂ በላይ ገላጭ ነው። ይህ ፎቶ ኢትዮጵያውያን በገዛ ሀገራቸው ውስጥ በሰላም መኖር ብቻ ሳይሆን ስደተኛ ወይንም ተፈናቃይ ሆነው እንኳን መጠለያ አግኝተው መኖር ያልቻሉ ወገኖች ስቃይ ማሳያ ነው። ይህ ፎቶ ትላንት ጠቅላይ ሚኒስትሩ ይጸልዩልኛል ያሏቸው የኢትዮጵያ እናቶች ዛሬ ደም እንባ እያለቀሱባቸው መሆኑን ማሳያ ነው። ይህ ፎቶ የኢትዮጵያ መከራ ከሸክም በላይ መሆኑን፣ በበርካታ የአገሪቱ ክፍል ስርዓት አልበኝነት መንገሱን፣ ዜጎች የኑሮ ዋስትና ያጡና የሚሸሸጉበት ጥግ አጥተው ወደ ፈጣሪ እያለቀሱ መሆኑን ማሳያ ነው። ይህ ፎቶ መንግስት ዜጎችን ከኦነግና ሸኔ መሰል ታጣቂዎች መታደግና ለደህንነታቸው ጥበቃ ማድረግ አለመቻሉን ወይንም ጉዳዩ ደንታ ያልሰጠው መሆኑን ማሳያ ነው። ይህ ፎቶ ጠቅላይ ሚኒስትሩ በምክር ቤት ገለጻቸው የሳሏ ኢትዮጵያና መሬት ላይ ያለችው ኢትዮጵያ የመሬትና የሰማይ ርቀት ያህል እንደማይተዋወቁ ማሳያ ነው። ይህን እንቅልፍ የሚነሳ ፎቶ ሳይ ነፍሳቸውን ይማረውና ፕሮፌሰር መስፍን ከመሞታቸው ጥቂት ሳምንታት በፊት የነገሩኝ ነገር ትዝ አለኝ። አብይ አይምሮ ውስጥ ያለችውንና መሬት ላይ ያለውን የኢትዮጵያን ጉዳይ የገለጹበት መንገድ የሚገርም ነበር። እንዲህ ብለው ነበር። አብይ በአይምሮ ውስጥ እያየና እያለመ የሚጓዘው የዛሬ 30 ዓመት የምትኖረውን ኢትዮጵያ ነው። እሱ ባልከፋ ግን እግሩ ስር ያለውን ትልቅ ገደል ግን እያየ አይመስልም። ዛሬ ያለችው ኢትዮጵያ ገደል ነች። ጉድጓድ ውስጥ ገብቶ እንዳይሰነቀርና እሱም ህልሙም አገሪቱም ገደል እንዳይገቡ ቢጠነቀቅ ጥሩ ነበር በሚል ነበር የገለጹት። ጠቅላይ ሚኒስትሩ በሰሞኑን በፓርላማ ውሏቸው ባደረጉት ንግግር ብዙ የፎረሹት ነገር ቢኖርም ሸኔን የሳሉበት መንገድ ግን የቆሙበትን የጉድጓድ ጫፍ ያለማስተዋል ይመስላል። ሸኔን ሲያጣጥሉ ትዝ ያለኝ እንዲሁ ፓርላማ ፊት ቀርበው ህወሓት አየር ላይ ተበተነ ዱቄት ነው፣ አየር ላይ ተበተነ ዱቄት መልሶ ዱቄት መሆን አይችልም ያሉት ነገር ነው። ጠቅላዩ በኦነግ ሸኔ ከተሳደዱትና መሸሸጊያ ካጡት ዜጎች ይልቅ ወንጪ ላይ የጀመሩት የሀገር የማስዋብ ፕሮጀክት በሸኔ መስተጓጎሉ እጅግ ያሳሰባቸው ይመስላል። በጦርነት ምክንያት በአማራና አፋር ክልል ከፈረሱት ትምህርት ቤቶች ይልቅ ጎርጎራ ላይ የሚገነቡት አገርን የማስዋቢያ ፕሮጀክት እንዲሁ እንቅልፍ እንደነሳቸውና ከተደጋጋሚ ንግግራቸው መረዳት ይቻላል። በጦርነቱ ምክንያት በአማራና አፋር ክልል ከፈረሱ ትምህርት ቤቶች ይልቅ ጎርጎራ ላይ የሚገነቡት አገርን የማስዋቢያ ፕሮጀክት እንዲሁ እንቅልፍ እንደነሳቸው ከተደጋጋሚ ንግግራቸው መረዳት ይቻላል። የፕሮፌሰር ንግግር ይሄኔ ድቅን ይልብሃል። ጠቅላዩ የሚናፍቋት የበለጸገች ኢትዮጵያ ዛሬ በጦርነት፣ በረሃብ፣ በጎንዮሽ ጥቃትና ጭፍጨፋ፣ በብልሹ አስተዳደር፣ መረን በለቀቁና ጭካኔ በተላበሱ ታጣቂ ቡድኖች ማዋከብ፣ በተፈናቃዮችና የስደተኞች መከራ ተጠርንፋለች። እነዚህን ጉድጓዶች ለመሻገር መጀመሪያ ዓይንን ገልጦ ማየትና ጉድጓድ መኖሩን አምኖ መቀበል፣ ከዚያ እንዴት ጉድጓዱን በጥንቃቄ መሻገር እንደሚቻል ማስላት የግድ ይላል። ጠቅላዩ ብዙ ጊዜ የሀገሪቱን ችግሮች በአቧራና ዱቄት እየመሰሉ ሲያቃልሉ ታያለው። የበቀደሙ የፓርላማ ንግግራቸው ግን አቧራው ዓይናቸውን የደፈነው ይመስላል። ክቡር ጠቅላይ ሚኒስቴር፣ ትላንት የጸለዩሎት የኢትዮጵያ እናቶች ዛሬ እያለቀሱቦት ነው። ዓይኖትን የጋረዶትን አቧራና ዱቄት ይጥረጉ፣ ዓይኖትን ይግለጡ። ከቀጣዩ እርምጃዎ በፊት እግሮት ስር ያለውን ገደል ያስተውሉ። በታሪክ አጋጣሚ እጆት ላይ የወደቀችው ኢትዮጵያ ከ100 ሚሊዮን ሕዝብ በላይ ይዛ አብራዎት ጉድጓድ ውስጥ እንዳትሰነቀር ለማድረግ እድሉ ስላሎት በጊዜ እንዲጠቀሙበት እግዚአብሔር ይርዳዎት። ያሬድ ኃይለማርያም። ያነበብኩላችሁ እስከዳር አለሙ ነበርኩ። ጤና ይስጥልኝ።
ይህ አውደ ብዕር የተሰኘው ዝግጅታችን ነው።
በዚህ ፕሮግራም ወደ እናንተ ቢደርሱ ያልናቸውን ጽሑፎች በንባብ እናቀርባለን። አውደ ብዕር ሁሌም እሁድ እሁድ ይጠብቁን።
ምንጊዜም ሚዲያ።